በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስለት የሰጡሽ መና ከሰማያት የወረደልሽ እጹብ ድንግል የሆንሽ ማርያም አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ የክርስቶስ እናት ማርያም አንቺ ነሽ። ኦ የክርስቶስ እናት ማርያም አንቺ ነሽ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስዕለት የሰጡሽ መና ከሰማያት የወረደልሽ እጹብ ድንግል የሆንሽ ማርያም አንቺ ነሽ። ኦ እመ ክርስቶስ ማርያም አንቺ ነሽ። ኦ ጽርሐ ክርስቶስ ማርያም አንቺ ነሽ። እመቤታችን ጋብቻ ክቡር ነው፣ መኝታውም አደፍ ጉድፍ የሌለበት ንጹሕ ነው ባለው አምላካዊ ሕግ ከሐና ከኢያቄም በሕግ በሩካቤ ተጸንሳ የተወለደች ናት። ዕብራውያን 13 ቁጥር 4። እንዲሁም ነቢዩ ዳዊትም እነሆ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ ብሎ እንደተናገረው መዝሙር 50 ላይ እመቤታችን ሰዎች በልተው ጠጥተው በሚያደርጉት ፍትወተ ሥጋ ተድላ ደስታ ተጸንሳ የተወለደች ሳይሆን ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ባለው መለኮታዊ ቃል መሰረት አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ተወስነው ከኖሩ ከሐና ከኢያቄም ተጸንሳ የተወለደች የቅዱስ ጋብቻ በረከት ውጤት ናት። ነቢዩ ዳዊትም መሰረቶቿ የተቀደሱ ተራሮች ናቸው ብሎ በመዝሙር 86 እንደዘመረው የተቀደሱ ተራሮች የተባሉት እመቤታችን ያስገኙት ቅዱሳን አያቶቿ እንደሆኑ፣ ተራሮች ከሁሉም ከፍ ያሉ እንደሆኑ ሁሉ የእመቤታችንም አያቶቿ እነ አብርሃም፣ እነ ይስሐቅ፣ እነ ዳዊት፣ እነ ሰሎሞን በአጠቃላይ ከአዳም ጀምሮ 66 አርዕስተ አበው ከሰው ልጆች እጅግ የተከበሩና በእግዚአብሔር ዘንድ ባለሟልነትን ያገኙ ቅዱሳን ናቸው። ከእነዚህ ሁሉ ደጋግ አባቶች የተገኘች አዳም አባታችን በኃጢአት ከወደቀ በኋላ ንስሐ በገባ ጊዜ አምላካችን ጌታ እግዚአብሔር የድነት ቃል ኪዳን የገባለትን ማለትም ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ኪዳን የፈጸመባት አማላጅቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ነው የምናስባት፣ የምናከብራት፣ የምናገናት። በቤተ መቅደሱ ስም ተገኝተሻል ብለን የእሷን ቤተ መቅደስ የመግባቷን ነገር ለዛሬም ሰፋ አድርገን በትምህርት ወስደን እሷ በልባችን በሕይወታችን እንድትገባልን እሷ የሌለችበት ሁሉ ባዶ እንደሆነ አምነን ከእሱ ከአምላካችን የምታደርሰንን የቃል ኪዳን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት አዛኝት እናቱን አሁንም እያከበርናት እያመሰገንናት እየተማጸናት ይህን መርሃ ግብር የምንከታተለው በየዓመቱ ታኅሳስ 3 ቀን አዛኝት እናቱ እመብርሃን በቤተ መቅደስ የገባችበትን በዓታ ለማርያም ብለን የምናከብረውን በዓል እናስባለንና ይህንኑ በተመለከተ ምንጮች ጠቅሰን እንግዲህ እንደተለመደው በዓላትን ጠቆም በምናደርግበት በዚህ በማኅደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን እንደወደደ በልባችን እንዲያደርስልን ደጅ እየጠናን በምንከታተለው መርሃ ግብራችን የምናደምጠው ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ ይሆንልን። አባታችን ሕይወታችን፣ በረከታችን፣ ጸጋችን፣ ክብራችን፣ ሞገሳችን ቸሩ መድኃኔዓለም የድንግል ማርያም አንድያ ልጇ ስሙ የከበረ የተመሰገነ ይሁንልን። አዛኝት እናቱ እመብርሃንም የእናትነት ፍቅሩ አልተለየንም። ፊት የማያስመልሰው አንገት የማያስቀልሰው እንደ ዓይን ጥቅሻ የሚደርሰው ቃል ኪዳኗ ዘወትር ከእኛ ጋር ነውና ስሟ የከበረ የተመሰገነ ይሁን። የቅዱሳን አምላክ እንግዲህ እናቱን በቤተ መቅደስ እንዴት አድርጎ አክብሮ እንዳገባት እሱም ኋላ እንዴት እንዳደረባት የምናስብበትን አጠር ያለው መርሃ ግብራችንን እንዲህ እናደምጣለን። በቅድሚያ አሐቲ ድንግል ከተባለው በርዕሰ ሊቃውንት አባ ገብረ ኪዳን ከተጻፈው መጽሐፍ ማርያም ማለት ይሄ ነው ብለው ስለ ስሟ ትርጓሜ የተናገሩትን እናስቀድምና ቀጣዮቹን በዚያው አስከትለን ስለ ቤተ መቅደስ ክብሯ እንነጋገራለን። ማርያም ማለት ይሉናል አባታችን ሲያስተምሩን፣ አንደኛ እግዝእት ማለት ነው፣ እመቤት ማለት ነው። የዓለሙን ንጉሥ በመውለዷ ከፈጣሪ በታች የፍጥረት ንግሥት ሆናለችና። ሁለተኛ ጸጋ ዘተውህበት ለኩሉ ዓለም፣ ለዓለሙ ሁሉ የተሰጠች ጸጋ ማለት ነው። ለአበው በተስፋ የሰጣቸው ሲሆን ለእኛ ደግሞ ከመስቀሉ ስር እናት ትሁናችሁ ብሎ ሰጥቶናልና ዮሐንስ 19 ቁጥር 26። ማርያም ማለት እመቤት ማለት ነው። ዳግመኛም ለዓለሙ የተሰጠች ጸጋ ማለት ነው ይለናል ማዕረገ ወንጌል ዘአርባዕቱ ትርጓሜ ዘማቴዎስ። ቅዱስ ዮሐንስ ዘደማስቆም ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ያለውን የነቢዩን ቃል ሲተረጉም መዝሙር 44 ላይ ያለውን የፈጣሪ እናት በሆነች ጊዜ የፍጥረታት ሁሉ ንግሥት እመቤት ሆናለችና በማለት ተርጉሞታል። መዝሙር 44 ቁጥር 9። ሶስተኛው ተስፋ ማለት ነው። ለአዳም ከልጅ ልጅ ተወልጄ አድንሃለሁ ካለው ጀምሮ መድኃኒቴን የምትወልድልኝ ልጄ እያለ ተስፋ አድርጓት በመትከፈ ልቦናው በልቦናው መዝገብነት ይዟት የኖረ ስንቁ ናት። አበውም እንደ ማለዳ ብርሃን የምትጎበኝ ይህቺ ማናት እያሉ ተስፋ አድርገዋት ኖረዋል። መኃልየ ምዕራፍ 6 ቁጥር 10። የማለዳን ብርሃን የታመመ ድዊ ሁሉ መቼ ፀሐይ ሞቄ እሞት ይሆን እያለ እንዲናፍቀው ብርህት ድንግል ማርያምንም መቼ ፀሐይ ክርስቶስን ወልዳልን የእርሱን ጸዳለ ብርሃን ሙቀን ከቁረ መርገም ድነን እያሉ ተስፋ አድርገዋት ኖረዋል። ተስፋቸው ክርስቶስም ከእርሷ ተወልዶላቸው ከጨለማ ወደሚደነቅ ብርሃን ገብተዋል። ለዚህም ምስክር የሚሆነን አረጋዊ ስምዖን ጌታ ሆይ አገልጋይህን ዛሬ ታሰናብተዋለህ፣ አቤቱ በሰላም እንዳዘዝክ ዓይኖቼ ማዳንህን አይተዋልና በሕዝብ ፊት ሁሉ ያዘጋጀኸውን ለአሕዛብ ብርሃንን ትገልጽ ዘንድ ለእስራኤልም ክብርን በማለት ተስፋውን አይቶ አርፏል። ሉቃስ ምዕራፍ 2 ቁጥር 29። ቅዱስ ያሬድም ተፈጸመ ሐና በወለትኪ ተስፋ ቅዱሳን አበውኪ፣ ሐና ሆይ የቅዱሳን አባቶችሽ ተስፋ በልጅሽ ተፈጸመ ብሎ የዘመረው ይህንን ነው። እመቤታችን ማርያም ጸጋን የተሞላች ናትና ለሁሉም ጉዳይ ብትጠራ በአማላጅነቷ ጸጋን ሁሉ ለማሰጠት ሙሉ ተስፋ የሚጣልባት የታመነች ድንግል ናት። ተስፋ ዓለም ክርስቶስን ይዛ ተገኝታለችና የሁሉ ፈጣሪ ከእርሷ ማኅፀን ከተገኘ ከእርሷ ምን ጸጋ ተፈልጎ ይታጣል? አራተኛ የእመቤታችን ስም ትርጓሜ የባህር ከርቤ ማለት ነው። ይህ ከርቤ እጅግ ውድ ዋጋ ያለው ሲሆን ከዘይት ጋር ተጨምሮ በጠበብተ ኦሪት ተቀምሞ ለንዋያተ ቅድሳት ማክበሪያ የታዘዘ ሽቱ ነው። ሙሴ የደብተራ ኦሪቱን በኦሪት መቅደስ ውስጥ ያሉትን ሁሉ በዚህ ሽቱ እንዲቀባቸው ታዟል። በዚያውም ላይ ይህ ሽቱ ያረፈባቸውን የነካ ሁሉ እንደሚቀደስ እግዚአብሔር ለሙሴ ነግሮታል። ዘጸአት 30:23። ባህር የተባለ ይህ ዓለም ሲሆን እመቤታችንም ከእርሷ ሥጋን ነስቶ ክርስቶስ ተብሎ ስሙ እንደ ዘይት ተዋህዶን ክርስቲያን ተብለን እንድንጣፍጥ የድነት መሳሪያ የመዓዛ መንፈሳዊ ምንጭ ናትና የባህር ሽቱ የተባለች ስለዚህ ነው። አሁን ከእውነተኛዋ የባህር ከርቤ ከሽቷችን ሙዳይ ከድንግል ባገኘነው መለኮታዊ መዓዛ ጣፍጠናልና ከቅዱስ ጳውሎስ ጋር አብረን መዓዛሁ ለክርስቶስ ንሕነ፣ የክርስቶስ መዓዛ ነንና በማለት በመንፈሳዊ ትምክህት እንዘምራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15። በዚያች ሽቱ ሙሴ ንዋያተ ቅድሳቱን ሁሉ እንዲያከብር ጌታም ከእውነተኛዋ ሽቱ ከድንግል በነሳው ሥጋ ገንዘቦቹ የምንሆን ሁላችንን አክብሮናልና ሽቱ ያረፈበትን የነካ ሁሉ እንደሚቀደስ በልጇ ስም አምነው ተጠምቀው ከተጠሩ በፍቅረ ድንግልናዋ ከተቀመሙ አበው በእምነት የሚቀርብ ሁሉ ይጣፍጣልና። ስለዚህ ቅዱሳን ሊቃውንት እንዲህ እያሉ ይዘምሩላታል። የበደል ነፋስና ውርጭ ያላጠወለገሽ የገነት ሽቱ ሆይ ሰላምታ ላንቺ ይገባሻል። አምላክን የወለድሽ የክርስቶስ እናት ሆይ ሐዋርያው ማትያስን ከጽኑ የሚጎዳ ማሰሪያ ዛሬ እንደፈታሽው እኔንም ከበደል ማሰሪያ ፍቺኝ ይላል መጽሐፈ መዝሙረ ፍስሐ ብራናው። አምስተኛው ኮከበ ባህር ነው። የእመቤታችን የቅድስት ድንግል ማርያም ትርጓሜ የባህር ኮከብ ማለት ነው። ቀድሞ ነጋዴዎች በሌሊት ሲጓዙ ምልክት የንጋቱን ኮከብ ያደርጉ ነበርና ባህር የተባለ ይህ ዓለም ነው። በባህር የሚበላም የማይበላም ደግም ክፉም ፍጥረት እንዳለ በዚህ ዓለምም አማኒም ከሃዲም መናፍቅም ጻድቅም ኃጥእም ይኖራልና። ዳግመኛም ባህር ከሁከት አይርቅም፣ ይህች ዓለምም ከሁከት አትርቅምና። በባህር ላይ ሲጓዙ በመርከብ ላይ ሆነው የንጋት ኮከብን አብነት አድርገው ከተጓዙ ካሰቡት ይደረሳል። ሰብአ ሰገልን ኮከብ እየመራ ቤተልሔም እንዳደረሳቸው ማለት ነው። እንደዚሁም ሁሉ እመቤታችን በዚህ ዓለም የክደት የኃጢአት ሞገድ እንዳያጠፋን የተረፍንባት መርከባችን ናት።
መርከቢቱ ቤተ ክርስቲያን በሆነች ጊዜ መርከቢቱንም መርታ መንግሥተ ሰማያት የምታስገባት እግዚአብሔር በዚህ ዓለም በእናትነቷ ትምራችሁ ብሎ ከመስቀሉ ስር የሰጠን የመንግሥተ ሰማያት መሪያችን ናት። ይህንን ይዘው አበው በትርጓሜያቸው ማርያም ብሂል መርህ ለመንግሥተ ሰማያት፣ መንግሥተ ሰማያት መርታ የምታገባ ማለት ነው ብለው ይተረጉማሉ። የእመቤታችን የመንግሥተ ሰማያት መሪነቷ በሁለት ወገን ነው። ለቅድስና አብነት በመሆንና በቅድስናው ተጋድሎ ጊዜ በአማላጅነቷ ድካማችንን በማራቅ ስንከፋ ከልጇ ጋር በማስታረቅ ነው። የዚህን ምሳሌም ከእህተ ሙሴ ከማርያም አብነት ነስተው ይናገሯል። የሙሴ እህት ማርያም ሙሴ በባህር በተጣለበት ወራት በባህር እንዳይሰጥም አውሬ እንዳይበላው ስትጠብቀው ነበረች። እመቤታችንም ከአውሬው አፍ በባህረ እሳት ተጥለው የነበሩ አበው የወጡባት እኛንም ከአውሬው አፍ በአማላጅነቷ የምትጠብቀን ናት። ሙሴን በባህር ተጥሎ ሳለ ጠብቃ ለእናቱ እቅፍ እንዲበቃ ያደረገችው እህቱ ማርያም ስትሆን እኛም በበደል በመርገም ባህር ሰጥመን ሳለን በንጽህናዋ ምክንያት በማኅፀን ዮርዳኖስ ለወለደን አንተ አባታችን አንተ እናታችን ወደሚባል ጌታ የቀረብነው በእመቤታችን ምክንያት ነው። ሙሴ በእህቱ ምክንያት ተጠብቆ የሰማይ አምላክን በተራራ ለመነጋገር እንደበቃ እኛም በድንግል ማርያም ምክንያት አባ አባታችን ብለን የሰማዩን አባታችን የምንጠራበትን የልጅነት መንፈስ አግኝተናል። የሙሴ እህት እስከ ሕይወቷ ፍጻሜ ምንም እንኳ ወንድሟን በማማቷ ለምጽ ቢያርፍባትም በድንግልና የኖረች ናት። አማናዊት ድንግል ማርያም ግን የዚያችኛዋ መርገም ጭምር በማኅፀኗ ፍሬ የተወገዱባትና ዘላለማዊት ድንግል ናት። የንጋት ኮከብ በሌሎች ከዋክብት መሃል ደምቆ እንዲገኝ የሙሴ እህት ማርያምም የእስራኤል ሴቶች የምስጋና ፊት አውራሪ ሆና በከበሮ አመስግናለች። እመቤታችን ደግሞ በእውነተኛው መሻገራችን ጊዜ ተአብዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታከብረዋለች በማለት በመዘመሯ በየገዳማቱ እርሷን አብነት አድርገው ጌታን እያመሰገኑ የሚኖሩ ቅዱሳን ሁሉ ጸሎተ ማርያምን እየደገሙ ይመንናሉ። እስራኤል የሙሴን እህት ምስጋና ተቀብሎ እንደዘመሩ እኛም ተቀብለው እንደዘመሩ እኛም ድንግልናን ንጽሕናን ከእርሷ አብነት አድርገን በልጇ ስም አምነን ተጠምቀን የምንኖር ሁላችን ጸሎተ ማርያምን እየጸለይን ከዚህ ዓለም ወደ ወዲያኛው ዓለም በእርሷ መሪነት በልጇ ቸርነት እንሻገራለን። የሙሴ እህት ማርያም በከበሮ ነበር ያመሰገነችው። ከበሮ ስርና ደም ርስሐት የሌለበት ደረቅ ቆዳ ነው። ይህ ምንም ስጋዊ ደማዊ ሐሳብ የሌለባት ነውር ነቀፋ ያልተገኘባት የእመቤታችንን ድንግልና የሚወክል ነው። ማርያም በከበሮ ማመስገኗም እመቤታችን በንጽህናዋ እግዚአብሔርን ማመስገኗና የእርሱም ክብር ንጽህናዋን ምክንያት አድርጎ በእርሷ ለመገለጡ ምሳሌ ነው። የማርያምን ከበሮ ተከትለው እስራኤል ማመስገናቸውም እመቤታችን አብነት አድርገው የሚመንኑ የንጹሐት ደናግል ምሳሌ ነው። ይህንን የአምላክ ልብ የሆነ ዘማሪው ቅዱስ ዳዊት ወይወስዱ ደናግለ ለንጉሥ ድኅሪሃ፣ ደናግሉን ለንጉሥ ከኋላዋ ይወስዳሉ በማለት ዘምሮታል። መዝሙር 44 ቁጥር 14። ስድስተኛው ጽድልት ማለት ነው። የእመቤታችን የስሟ ትርጓሜ ብርህት ማለት ነው። እንዲህ ያለውን እነ ቅዱስ ያሬድ ብርሃኗ ከፀሐይ ይበልጣል፣ መለወጥ የሌለባት የድኅነት በር ናት፣ ውበቷ በፍጹም ክብርና ሞገስ የተሸለመ ነው፣ እውነት በእውነት የመና መሶብ ናት እያሉ በማህሌት ይተረጉሙታል። ጾመ ድጓ ዘበዓለ ማርያም። ከሌላው ተለይታ እርሷ ጽድልት መባሏ ነውር ነቀፋ ስለሌለባት ባህሪዋና ፀሐይን የለበሰች የእግዚአብሔር እናት በመሆኗ ነው። አበው ሊቃውንት ደግሞ ብርሃነ ፀሐይ ከማይደርስበት ደርሳ ትመሰገናለችና ብለው ያመሰጥሩታል። ውዳሴ ማርያም አብነት ዘደብረ ሃይማኖት መካነ ኢየሱስ። እንዲሁም ሰባተኛው አሐቲ ፍቅርት የሚልም ትርጓሜ ይዟል። ብቻዋን የምትወደድ ማለት ነው። እስመ አፍቀረ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና ተብሎ የተዘመረላት እግዚአብሔር መዓዛ ድንግልናዋን ወዶ ከእርሷ ሰው እስኪሆን ድረስ ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጡቶቿን ጠብቶ እስከ ማደግ ድረስ ደርሶ ብቻዋን በእግዚአብሔር የተወደደች ናትና። መዝሙር 44 ቁጥር 11። መላእክትም ከተፈጠሩ ጀምሮ አይተውት የማያውቁት ጌታ ከእርሷ ሰው ሆኖ አይተውታልና በመጽሔተ ሃይማኖትነት ብቻዋን ይወዷታል። እነርሱ ሊያዩት የማይቻላቸውን በማኅፀኗ ዓለምነት ወስነዋለች።
እናቱም ሆና እያጠባች ያሳድገዋለችና ለዚህ ሁሉ ክብር የበቃች ምን ያህል ንዕድ ክብርት ናት እያሉ ያደንቋታል። ከእነርሱ የምትበልጥ የንጽህና አብነትም አግኝተው ደስ ብሏቸዋልና ያመሰግኗታል። ምዕመናንም የለበስነው የጥምቀት ልብሳችን የክርስቶስ ሥጋ ከእርሷ ባህሪ የተገኘ ነውና የምንበላውን ያፈራችልን፣ የምንጠጣውን ያስገኘችልን ፈራይት ቁርባን የሕይወት መስዋዕትን ያፈራች ሙዳየ ቁርባን ናትና ብቻዋን እንወዳታለን። ሊቃውንቱ ያበላ ያጠጣ እንጂ ይወደዳል ይሉና እኛም የምንበላው ስጋው የምንጠጣው ደግሞ ከእርሷ የተገኘ ነውና ይላሉ። ይህች ማዕድ ያልተወደደች ማን ይወደድ? የመጨረሻው የምናየው የስሟ ትርጓሜ ነቃ ባህር የሚል ነው። የባህር ምንጭ። እመቤታችን በዚህ ዓለም የሶስት ዋና ዋና የድህነት ምንጭ ሆናለችና የጥምቀት፣ የቁርባን፣ የቅዳሴ ናቸው። ወይም የማየ ገቦ ከጎኑ የፈሰሰ ውሃ፣ የደም ገቦ ከጎኑ የፈሰሰው ደም፣ ይህ ሁሉ ከእርሷ ባህር የተገኘ ነውና ጌታ የተጠመቀ ከእርሷ በነሳው ስጋ ነውና የምንጠመቅበትም ከጎኑ የፈሰሰው ውሃ ከእርሷ ባህር የነሳው ነውና በዚህ ነቃ ጥምቀት እንላታለን። የምንበላው ቅዱስ ስጋው የምንጠጣው ክቡር ደሙ ከእርሷ የነሳው ነውና ነቃ ቁርባን የቁርባን ምንጭ ትባላለች። ነቃ ቅዳሴ የምስጋና ምንጭ መባሏም መላእክት እርሷ ከመውለዷ አስቀድሞ አመስግነውበት በማያውቁት አዲስ ምስጋና አምላክ ሰው ሆነ፣ ሰው አምላክ ሆነ ብለው እንዲያመሰግኑ ምክንያት ሆናለችና እኛም ከመላእክት ጋር ለመዘመር የበቃነው እርሷ ጌታን ወልዳልን በመስዋዕትነቱ የጥልን ግድግዳ አፍርሶ ቢታረቀን ነውና። በዚያም ላይ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለን ለመቀደስ የበቃነው እርሷ ጌታን ወልዳ አንድነት ሶስትነት ቢገለጥልን ነውና ነቃ ቅዳሴ ትባላለች። ዳግመኛም ማርያም ማለት ልዕልት ማለት ነው። ከእግዚአብሔር በታች በሁለንተናዋ የሚተካከላት የለምና ተላኪተ እግዚአብሔር ወሰብም ማለት ነው። የሰውን ጸሎት ወደ ልጇ አሳርጋ የልጇን ምሕረት ለሰው ታወርዳለችና የምእመናን አንድነት ማለት ነው። የክርስቲያኖች አንድነታቸው መሰረት የመለኮትና የትስብእት ተዋህዶ በማጸኗ ተከናውኗልና የብዙዎች እናት ማለት ነው። የፈጣሪ እናት ስትሆን የምእመናን እናት ሆናለችና ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ እርሱ ራሱም ልዑል መሰረታት እንዲል ቅዱስ ዳዊት መዝሙር 86። የመለኮት ማደሪያ፣ ንጽሕት ርግብ፣ የጸሎት መዝገብ፣ የመስገጃ አጸድ፣ የቅድስና ስፍራ፣ የስርየት መክደኛ፣ የጸሎት መልስ ማለትም ይሆናል። በምድርም በሰማይም የጣፈጠች ተብሎም ይተረጎማል። የእመቤታችንን ድንግልና የቅዱስ ገብርኤልን ብስራትና በኤልሳቤጥ ዘንድ የታየውን ተአምራት ጌታን እስከምትወልድ ድረስ የተከናወኑ ተአምራትና ድንቆች በሙሉ ለጸሎትም የሆነን ዘንድ አባ ይስሐቅ የተባለ የቤተ ክርስቲያን ሊቅ የደረሰው ድርሰት የመጽሐፉ መደምደሚያ አድርገነዋልና እነሆ ይላል። እንግዲህ ድርሳነ አባ ይስሐቅ ብለው ከዛ ወዲያ ያስቀመጡታል አባታችን ርዕሰ ሊቃውንት አባ ገብረ ኪዳን። እሱን በሌላ ጊዜ እንደ አምላካችን ፈቃድ የምንመለስበት ይሆናል። አሁን ሌላው ሰፋ ወዳለውና እሱ አምላካችን ሁላችንም ደግሞ ሊያስተምረን ሊመክረን ወደ ወደደው ወደ መቅደስ የመግባቷ ታሪክ እንዲህ እንመጣለን። ከ3 ዓመት በኋላ ይላል ርዕሱ። ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ በጻፉት በእመቤታችን በቅድስት ድንግል ማርያም መታሰቢያ ሕይወተ ማርያም ድንግል በተባለው መጽሐፋቸው ከ3 ዓመት በኋላ። ይህ ጊዜ ለሕፃናት የተለየ የሽግግር ወቅት መሆኑን የሚከራከረኝ የለም። ሕፃናት የእናት ጡት የሚተውበት፣ ከሌላ መብል ጋር የሚለማመዱበት፣ በኮልታፋ አንደበት አበ እመ እያሉ ለእናትና አባት ደስታን የሚፈጥሩበት ልዩ ዘመን ነው። በሕገ ተፈጥሮ ለእመቤታችንም ይህ ሊደረግላት ባለበት ዘመን አፏ እህል ሳይለምድ ሆዷም ዘመድ ሳይወድ ከመጸነሷ በፊት በገቡት ቃል ኪዳን መሰረት ወስደው ለቤተ እግዚአብሔር ሰጡ። ምግቧ ሰማያዊ ዘመዶቿም ሰማያውያን መላእክት ናቸውና ብለው ምድራዊ መብል መጠጥ ከሚቀርብበት ምድራውያን ወገኖቿ ከሚገኙበት ምድራዊ ቤት አውጥተው ለሰማያዊ አምላክ ቤት አደራ ሰጧት። እህትና ወንድም አልነበራትም። ዓለማችን እሷን የሚመስል በጎ ፍጥረት ማስገኘት የማትችል መካን ሴት ናትና ከፍጥረት ሁሉ ተለይታ ንጹሕ ዘርን በምድር ላይ ለማባዛት የተፈጠረች ብቸኛ ዘር ናትና ተለይታ ተቀመጠች። አመስጋኞች እነ ቅዱስ ኤፍሬም አንቺን ወአልቦ ዘይመስል ኪያኪ፣ አንቺን የሚመስል የለም ማለታቸውም ለዚህ ነው። ሐናና ኢያቄም አንድ ሆና ሳለ የፍጥረት ሁሉ እናት የሆነች እርሷን ከመውለዳቸው አስቀድሞ ከወለዷትም በኋላ ሌላ አልወለዱም። መንፈስ ቅዱስ ስለ እርሷ በነቢያት የተናገረው እንዲፈጸም ይህ ሆነ ተደረገ። ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ተብሎ የተነገረው ስለ እርሷ ነውና። መኃልየ ምዕራፍ 6 ቁጥር 9። ለእናቷ ሲል እናቷ የተባለች ሔዋን፣ ለወለደቻት ሲልም ስለ ሐና መናገሩን ልብ ይሏል። እመቤታችን አንዲትነቷ ለሔዋን ነው። ከወለደቻቸው ልጆቿ ሁሉ የጌታችን እናት ሆና የተገኘችና የሔዋን መድኃኒት የተሰኘች ከእመቤታችን በቀር ሌላ ሴት አትገኝምና እስካሁንም ሆነ ከዚህ በኋላ ብቻዋን አንዲት ሆና ለዘላለም ጸንታ ትኖራለች። በዘመናት ሂደት እንደተመለከትነው መንታ መንታውን እያደረጉ ብዙ ቁጥር ያላቸው ልጆች የወለዱ ሴቶች ትላንትና በምድራችን ላይ ነበሩ። ምድር እንድትሞላ በፍጥረት ከድነዋታል እንጂ እንደ እመቤታችን የከበረ ፍጥረት ማስገኘት አልቻሉም። ስለዚህም በየጊዜው የሚነሳው ትውልድ ሁሉ እርሷን ብቻ ብጽዕት ሲል ይኖራል። ሰው እንደ ሃይማኖቱ ነው እንጂ ብዙ ወልደው ያልተባረከላቸው አንድ ወልደው ደግሞ እንዲህ የተደረገላቸውን ስንመለከት እግዚአብሔር ካልባረከው የሚጠቅም ነገር እንደሌለ እንመለከታለን። ሰው ሆይ እግዚአብሔር ሰውን ሲፈጥር ያለአንዳች ጸጋ አይፈጥረውምና ብዙ ጸጋ እንዲሰጥህ ከምትለምን የሰጠህን አንዱን እንዲባርክልህ ብትጸልይ ይሻልሃል። ብዙ ጸጋ የነበራቸው ነገር ግን አልባረክላቸው ብሎ ብዙ ጸጋቸውን ብዙ ነውራቸው የሸፈነባቸው ሰዎች ብዙ ናቸውና ይህችን ዓለም በተባረከ ነገር እንጂ በብዙ ነገር ማሸነፍ እንደማይቻል ከነ ዳዊት ከነ ጌዲዮን የጦርነት ታሪክ መረዳት የሚቻል ይመስለኛል። መጽሐፈ መሳፍንት ምዕራፍ 7 እንዲሁም ሳሙኤል አንደኛ ሳሙኤል ምዕራፍ 17 ቁጥር 49። በጠላት ሰልፍ ይዘናት የምንሰለፍ የጦር ዕቃችን ጎልያድ ዲያብሎስን የምንገልበትን ድንጋይ ይዛ የተገኘችልን አንዲቷና አማናዊቷ የዳዊት ወንጭፍ እመቤታችን አንዲት ብትሆንም ለዛሬው ሰልፍ በቂ ናት። የተወለደችው ፍጥረት ሁሉ ሊደሰትባት እንጂ ለአንድ ቤተሰብ ለዳዊት ቤት ብቻ አልነበረምና የሁሉ ወደ ሆነው ወደ እግዚአብሔር ቤት እንዲወስዷት መንፈስ ቅዱስ አሳሰባቸው። ከላይ እንደተጠቀሰው ዘመኑ ከተወለደች ሶስተኛ ዓመቷ እንደነበር የታሪክ ድርሳናት ይናገራሉ። ይህ 3 ዓመት በሶስቱ ክፍላተ አዝማን ይመሰላል። በዘመነ ሕገ ልቦና፣ በዘመነ ኦሪትና በዘመነ ወንጌል። እመቤታችን በሶስተኛው ዓመት ወደ ቤተ መቅደስ መምጣቷ ታዲያ ሶስተኛው ክፍለ ዘመን ዘመነ ወንጌል ወይም ዘመነ ሕገ ወንጌል የሚባለው ዘመን ሰው የእግዚአብሔር ቤተ መቅደስ ሆኖ የሚሰራበት ዘመን ነውና ሰውና እግዚአብሔር አብረው የሚኖሩበት መልካም ዘመን የደረሰ መሆኑን ለመግለጽ የመጀመሪያዋም የሐዲስ ኪዳኑን ቁርባን ይዛ የተገኘች ቤተ መቅደስ እርሷ በመሆኗ አስቀድማ በዚህ ዕድሜዋ ወደ ቤተ መቅደስ ገባች። ከእርሷ በፊት ወደ ቤተ መቅደስ የገቡ ሰዎች መኖራቸው አይዘነጋም። በአንደኛ ሳሙኤል ምዕራፍ 1 ቁጥር 28 የምናየው ታሪክ አለ። ይሄ ግን በእጅጉ የተለያየ ነበረ። የእመቤታችን ወደ ቤተ መቅደስ መግባት እኮ የፍጥረትን ሁሉ ወደ ሰማይ ቤተ መቅደስ መግባት የሚያመለክት በመሆኑ በወቅቱ የነበሩ ሰዎችን ሁሉ ያስጨነቀ ጉዳይ ነበር። ከሊቀ ካህን እስከ ደብተራ ኦሪት ሌዋውያን፣ ከአእሩገ እስራኤል እስከ ወራዙተ እስራኤል የነበሩ ሁሉ የምግቧን ነገር ሲማከሩ መገኘታቸው ለዚህ ማሳያ ነው። በዚህ የካህናትና ሽማግሌዎች ጉባኤ በእውነት መንፈስ ቅዱስ ምን ሊናገር የፈለገ ይመስልሃል? እነዚህ ካህናት ስለ አንዲቷ ብላቴና ምድራዊ መብልና መጠጥ የሚነጋገሩ ይመስልሃልን? አይደለም። ለፍጥረት ሁሉ ስለሚያስፈልገው ዘላለማዊ ረሃብን ከሰው ሊያስወግድ ስለሚችለው ሰማያዊ መብልና መጠጥ ተነጋግረዋል እንጂ። ስለ እርሷማ ቢሆን ኖሮ ጭንቀታቸው ከዚህ ሁሉ ሳይደርሱ የ3 ዓመት ብላቴና ናትና ያለ እናት እንዴት እናኖራታለን የሚለው የመጀመሪያው ጥያቄ ባልሆነ ነበር። እነዚህ ሰዎች ብላቴናዋን እግዚአብሔር ያለ እናት ያኖራታል ብለው ካመኑ በምግቧ ጉዳይ እንደምን አላመኑ? እናምናለን። ስለ ዘላለማዊ መብልና መጠጥ ለራሳቸው መክረዋል። ወዲያው ለጉባኤው አስቸኳይ መልስ ከሰማዩ አባት ተሰጠ። ሰማያዊው መብልና መጠጥ ከእርሷ የሚገኝ መሆኑን ጠቁሞ እንደ ማሳየት መልአኩ ፋኑኤል ሰማያዊ መብልና መጠጥ ይዞ በሰማይ ላይ ረቦ ታየ። ፋኑኤል ማለት ጸዋሬ መና ማለት ሲሆን እመቤታችንም ጸዋሪተ መና ሰማያዊ መሆኗን ለማመልከት በዚህ መልአክ በኩል እግዚአብሔር መናውን እንደላከላት ሊቃውንተ ቤተ ክርስቲያን ያመሰጥራሉ። መልአኩም መናውን ይዞ እንደ ደመና ረቦ ታየ እንጂ ለጊዜው ወደ ምድር አላወረደውም ነበር። ምክንያቱም ሰማያዊው መና ክርስቶስ ለዓለም የሚሰጥበት ጊዜው ቀርቧል እንጂ አልደረሰምና። መና ከሰማይ ሲወርድ በምድራችን ላይ የመጀመሪያው እንዳልሆነ መጽሐፍትን የሚያገላብጡ አይምሮ ያላቸው ሰዎች ያውቁታል። በቀደመው ዘመን ከግብፅ ለኮበለለው ታላቅ ሕዝብ ይህ ተደርጎለታልና ዘጸአት 16። ይሄ ግን ከዚያ ልዩ ነው። ያኛው በቀን ያይደለ በማታ፣ በኢየሩሳሌም ያይደለ በምድረ በዳ፣ አመጣጡ ከወዴት እንደሆነ ሳይታወቅ በማለዳ ከፀሐይ መውጣት በፊት የሚለቀም በሁሉም እስራኤላዊ ድንኳን ደጃፍ ላይ የሚገኝ የሰማይ ፍርፋሪ ነበር።
ይሄኛው ግን በመልአኩ እጅ ከሰማይ ሲወርድ የታየ፣ ከእርሷ በስተቀር ማንም ሊቀምሰው ያልተፈቀደለት፣ ስለ ክብረ ድንግል በንጹሕ መሶበ ወርቅና በንጹሕ ጽዋ ተዘጋጅቶ የመጣ ነው። ክብሯ ልዩ ነው ሲል ከሰው ለይቶ ወደ ሰማይ አውጥቶ በምድርና በሰማይ መካከል አድርጎ በክንፉ ጋርዶ መግቧት አድርጓል። ለጊዜው የምግቧን ሰማያዊነት መናገሩ ሲሆን ፍጻሜው ግን ምድራዊው ሰማያዊ፣ ሰማያዊው ምድራዊ የሚሆነው ባንቺ ነው ሲላት ነው። ይህን የመልአኩን ሐሳብ መንፈስ ቅዱስ ሲገልጸው ሰማይኒ ኮነ ዓለመ ወዓለምኒ ኮነ ሰማየ፣ ሰማይ ምድርን ሆነ ምድርም ሰማይን ሆነ ብሎ አናግሮታል። ይህም ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። የዚህ ምስጢር ፍጻሜ ከመታየቱ አስቀድሞ መልአኩን ልኮ ሰማያዊ መብልና መጠጥን ማዕከለ ሰማይ ወምድር አድርጎ መገባት። ከዚችም ጊዜ ጀምሮ ምድራዊ መብልን መጠጥን እየተመገበች ያደገች አይደለችም፣ ሰማያዊ መብልና መጠጥን ተመገበች እንጂ። ሊቁ አባ ሕርያቆስ እንደተናገረው ድንግል ሆይ ምድራዊ መብልና መጠጥን እየተመገብሽ ያደግሽ አይደለሽም፣ ሰማያዊ መብል መጠጥን ተመገብሽ እንጂ ሲል ተቀኝቶላታል። በሌላ በኩል ኢትዮጵያዊው ሊቅ የምታውቀው ሳይሆን የማታውቀው ሌላ መልአክ መጣ፣ ቀኝ ክንፉን ቢባርከው ህብስት ሆነ፣ ግራ ክንፉን ቢባርከው ወይን ሆነ በማለት መልአክ የተባለው ቅዱስ ፋኑኤል ሳይሆን ክርስቶስ እንደሆነ ይተረጉማል ዝማሬ። ከዚህ በኋላ እናትና አባቷ ካህናቱና ሽማግሌዎችም ጭምር ተለይተዋት ሄዱ። በዚህ ጊዜ አባቷ ዳዊት ከ1000 ዓመት በፊት የመከራትን በጎ ምክር ተግባራዊ ያደረገች። ንጉሡ ዳዊት ይህን ቀን አስቀድሞ አይቶት ኖሮ ለ3 ዓመቷ ብላቴና ምክርን ይለግሳታል። ስምዒ ወለቴ እያለ ማለት ነው። ልጄ ሆይ ስሚኝ አድምጭኝም፣ የአባትሽን ቤትና ወገኖችሽንም እርሺ፣ ንጉሥ ውበትሽን ወዷልና። መዝሙር 44 ቁጥር 10። በዚህ ዕለት ወይም በዚች ዕለት ለቤተ እግዚአብሔር ሰጥተዋት ሲሄዱ እናትና አባቷን ምድራውያን ዘመዶቿንም ሁሉ ተወች። እናትና አባት እግዚአብሔርን፣ ዘመድና ወገን መላእክትን አድርጋለችና እናትና አባቷም ለእግዚአብሔር ሰጥተዋታልና እንደ ሳሙኤል እናት ሐና በየዓመቱ አልጎበኟትም። አባ ሕርያቆስ እንደተናገረው መላእክትና ሊቃነ መላእክት፣ ካህናትና ሊቃነ ካህናት ጎበኟት እንጂ። እንዲህ ሆና ከዓለም ርኩሰት ተሰውራ የሚያታልሉ የጎልማሶችን ድምፅ ሳትሰማ በመላእክቱና በካህናቱ ዜማ እየተጽናናች አደገች። ዋዛና ፈዛዛ፣ ሳቅና ጨዋታ፣ ዘፈንና እስክስታ ያልተቀላቀለበት አስተዳደግ አደገች። አስቀድሞ በትንቢት እንደተነገረላት ለ12 ዓመት በቤተ መቅደስ ኖረች። የአሮን በትር ለ12 ሰዓት በቤተ መቅደስ መቆየቷ ሳይተክሏትና ውሃ ሳያጠጧት ለምልማ አብባ አፍርታ መገኘቷ እመቤታችን በቤተ መቅደስ 12 ዓመት ለመኖሯ ማሳያ ሆኖ አስቀድሞ በምሳሌ የተቀመጠ ምሳሌያዊ ድርጊት ነበር። አማናዊቷ በትረ አሮን ያለ ዘራ ብእሲ በሕቱም ድንግልና ጌታን የወለደችው ለ12 ዓመት በቤተ መቅደስ የቆየችው እመቤታችን ድንግል ማርያም ናት። በዚያችኛዋ በትረ አሮን አሮንና ወገኖቹ ከሞት እንደዳኑባት በእመቤታችንም ፍጥረትን ሁሉ ከሞት የሚያድነው ፍሬ ሕይወት ጌታ ተገኝቷልና ሊቃውንት እመቤታችንን ሲያመሰግኗት በትረ አሮንን ተሰረጸት ብለው ያመሰግኗታል። ለጊዜው ይህ ሆኖ ሳለ ፍጻሜውና አማናዊ ምስጢር ግን ያችኛዋ ለ12ቱ ነገደ እስራኤል ምልክት ሆና ለዘላለም በቤተ መቅደስ እንድትኖር እንደተደረገች እመቤታችንም ለ12ቱ ሐዋርያት ምልክታቸው ናት። ነቢዩም ስለ እርሷ ሲናገር እርሱ እግዚአብሔር ምልክትን ይሰጣችኋል ብሎ የአዲስ ኪዳኑ ታላቅ ሕዝብ ምልክት እመቤታችን እንደሆነች ይመሰክራል። ኢሳይያስ 7:14፣ ዘኍልቍ 21። 12ቱ ዓመት ሕገ መላእክትን ሥርዓተ ሰማያዊትን ያጠናችበት፣ ትንቢተ ነቢያትን ያወቀችበት፣ የብዙ መጻሕፍትን ትንቢታዊ ቃል ያነበበችበት ወቅት ነው። በአጠቃላይ ጥበብ ስጋዊን ጥበብ መንፈሳዊን የተማረችበት ወቅት ይህ ነው ማለት ነው። ጥበብ ስጋዊ ማለት ወርቅና ሐር እያስማሙ መፍተል፣ ያን የፈተሉትን ምንጣፍ መጋረጃ አድርጎ ለቤተ እግዚአብሔር መስጠት ነው። ይህ ከቤተ እግዚአብሔር ደጅ ተሰብስበው እግዚአብሔርን ከሚያገለግሉ ከደናግለ እስራኤል የተማረችው ጥበብ ነው። ጥበብ መንፈሳዊ ማለት ትንቢተ ነቢያትን ምስጢረ መጻሕፍትን መመርመር፣ ትንቢት የተነገረለት ሱባኤ የተቆጠረለት መሲህ መጣ ቀረ ብሎ ማውጣት ማውረድ ሲሆን ይህን ከካህናት አለቆች ከቤተ መቅደሱ አገልጋዮች ተምራለች። ከዚህም ጋር ከሰማያውያኑ መላእክተ ቅዳሴን ዝማሬን የተማረችበት ወቅት ነበር። ይህም በቀጣይ ሕይወቷ ይታወቃል። በጸሎትና በዝማሬ ያሳለፈችው ጊዜ እንደሚበዛ ታሪክ ያስረዳናልና። በመሆኑም በሕይወቷ ውስጥ ይሄ ዘመን ልዩ ነው። ከእናትና አባቷ ቤት ከቆየችው 3 ዓመት ጋር ሲደመር የ15 ዓመት ብላቴና አድርጓታል።
ይሉናል አባታችን ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ኃላፊ ሕይወተ ማርያም ድንግል በተባለው መጽሐፋቸው ከ3 ዓመት በኋላ ብለው በንዑስ ርዕስ ስለ እመቤታችን የቤተ መቅደስ መመረጥና መግባት በነገሩን ትምህርታቸው። አሁንም ይህንን ትምህርታችንን መቼስ በጣም በጣም ሰፊም ቢሆን ሚስጥሩ እንዲህ በቃላት ወይም ደግሞ በአጭር ጊዜ ተገልጾ ተነግሮ ተዘርዝሮ የሚያልቅም ባይሆን እንደው በጥቂቱም ቢሆን አሁን የተነጋገርነውን ደግሞ የበለጠ የሚያጠናክርልንን ከሌላ ምንጭ በተለይም በዚሁ ታኅሳስ 3 የእመቤታችን ወደ ቤተ መቅደስ መግባት ድንቅ ታሪክና የስምንት ሊቃውንት ትምህርት ብለው መጋቢ ሐዲስ ዶክተር ሮዳስ ታደሰ ደግሞ በቴሌግራም መልእክታቸው ያሰፈሩትን እኛ ቀንጨብ አድርገን የተወሰኑትን ብቻ ለማየት ያህል መግቢያው ላይ አካባቢ ያለውን ከዚሁ ጋር የሚሄድልንን ለማየት ያህል አሁን ደግሞ በተጨማሪ እንዲህ እንመለከታለን። ኢያቄምና ሐና ቃል ኪዳናቸውን ለመፈጸም ዘመዶቻቸውን ባልንጀሮቻቸውን ከነልጆቻቸው በመጥራት ሕፃን ልጃቸውን እመቤታችንን ልዩና ንጹሕ ልብስ አልብሰው በመንፈሳዊ ዝማሬ እግዚአብሔርን እያመሰገኑ መብራትን በእጆቻቸው ይዘው እያበሩ ኢየሩሳሌም ወዳለው ቤተ መቅደስ ወሰዷት። ያን ጊዜም ሊቀ ካህናቱ ዘካርያስ በካህናቱ ታጅቦ የምስጋና ዝማሬን ከልዑካኑ ጋር እያሰማ እነርሱን ለመገናኘት ከመቅደስ ወጣ። በዚያም ሊቀ ካህናቱ ብቻ ወደሚገባበት ወደ ቅድስተ ቅዱሳኑ የሚያስወጡ 15 ደረጃዎች ሲኖሩ በየደረጃዎቹም መዝሙረ ዳዊት ተደጋግሞ ሲደረስባቸው ከሚጸለዩት የዳዊት መዝሙራት ውስጥ መዝሙር 118 በቅንፍ 119 እስከ መዝሙር 132 በቅንፍ 133 የሚገኙ ሲሆኑ እነዚህንም የብሉይ ኪዳን መጽሐፍት አጥኚዎች የመውጣት መዝሙራት ይሏቸዋል። እናትና አባቷም ሊቀ ካህናቱን ካለበት ቅዱስ ቦታ ወደ እነርሱ እስኪመጣ ለመቆየት ልጃቸው ማርያምን ከአንደኛው ደረጃ ላይ ቢያኖሯትም እርሷ ግን በድንቅ አምላካዊ ሥራ መንፈሳዊ ኃይልን ተመልታ የ3 ዓመቷ እመቤታችን ያለምንም ረዳት ብቻዋን ደረጃዎቹን በመውጣት በእጅጉ ወደ ተቀደሰው ሊቀ ካህናቱ ብቻ ወዳለበት ስፍራ ሄደች። እርሱም በእጅጉ ተደንቆ ባረካት። ያን ጊዜ መንፈስ ቅዱስ ለሊቀ ካህናቱ የሰው ዘርን በመላ ወደ ገነት የሚያስገባ ነቢያት ትንቢት የተናገሩለት የእግዚአብሔር ልጅን የምትወልደው እርሷ እንደሆነች ገልጾለት ቦታዋን በጣም የተቀደሰ ነውና እርሱ መስዋዕት ለማቅረብ በዓመት አንድ ጊዜ ብቻ የሚገባበት ከእርሱ በቀር ማንም ሰው የማይገባበት ቅድስተ ቅዱሳን ውስጥ መሆኑን ገልጾታል። እርሱም ይህንን የእግዚአብሔር ድንቅ ሥራን በማድነቅ ይህችን የመሰለች ልጅ ምን እናደርጋታለን? ምን እናበላታለን? ምንስ እናጠጣታለን? ምን እናነጥፍላታለን? ብሎ ሲጨነቅ ለእስራኤል ደመና ጋርዶ መናን አውርዶ የመገበ፣ ለኤልያስም በመልአኩ እጅ በመሶበ ወርቅ ህብስት የመገበ፣ ለዕዝራ ሱቱኤልም በመልአኩ በቅዱስ ኡራኤል እጅ መልኩ እሳት የሚመስል ጽዋ ልቦና ያጠጣው ልዑል እግዚአብሔር ለእናትነት ወደ መረጣት ወደ እናቱ መልአኩ ፋኑኤል ላከላት። ዘጸአት 16 ቁጥር 31፣ አንደኛ ነገሥት ምዕራፍ 19 ቁጥር 6፣ ዕዝራ ሱቱኤል ምዕራፍ 13 ቁጥር 38። ከዚያም በዚያን ጊዜ ሊቀ መላእክት ቅዱስ ፋኑኤል ህብስት ሰማያዊን እንዲሁም ደግሞ በብርሃን ጽዋ ስቴ ሕይወትን ይዞ ረቦ በመውረድ አንድ ክንፉን አንጽፎ አንዱን ክንፉን አጎናጽፎ ከመሬት የሰው ቁመት ያህል ከፍ አድርጓት ህብስቱን መግቧት ጽዋውን አጠጥቷት ወደ ሰማይ አድርጓል። ስላዩትና ስለተደረገው ነገር ሁሉ እግዚአብሔርን እያመሰገኑ አማናዊት የአምላክ መቅደስ የአካላዊ ቃል ታቦት እመቤታችንን ምሳሌዋ ወደሚሆነው ቤተ መቅደስ ታኅሳስ 3 በ3 ዓመቷ አስገብተዋታል። ከዚያም ኢያቄምና ሐና ወደ ቤታቸው ተመልሰዋል። የቅድስት ድንግል ማርያም የቤተ መቅደስ ሕይወት በእጅጉ አስደናቂ ሲሆን የቤተ ክርስቲያናችን ቅዱስ ትውፊት እንደሚያስረዳን ቤተ መቅደስ በኖረችባቸው 12 ዓመታት የእግዚአብሔርን ሕግ በማጥናት ቅዱሳት መጽሐፍትን በማንበብ ለቤተ መቅደስ የሚያስፈልገውን ነገር በእጆቿ እየሰራች በፍጹም ንጽሕና ቅድስና ሆና እግዚአብሔርን በማመስገን መላእክት እያገለገሏት ኖራለች በማለት ነው እንግዲህ መጋቢ ሐዲስ ዶክተር ሮዳስ ታደሰ ባስተላለፉት መልእክት ላይ ያስቀመጡልን። የአባቶቻችንን በተለይ የደጋጎቹ አባቶች ስለ እሷ ቤተ መቅደስ መግባት የተናገሩትን የዛሬ ዓመትም አድርሰናችሁ ስለነበር ወደኋላ መለስ ብላችሁ እንግዲህ ልታዩት ትችላላችሁ። በቤተ መቅደስ ኖረች ስንል እንግዲህ ከብዙ በጥቂቱ ደግሞ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን አሁንም በዚሁ አሐቲ ድንግል በተባለው መጽሐፋቸው አጠር ባለ መልኩ የጻፉትን ደግሞ ለመጨረሻ እንደማከል አድርገን የዛሬው መርሃ ግብራችን ለመጠቅለል እንሞክራለን። ዘነበረት በቤተ መቅደስ፣ በቤተ መቅደስ እየኖረች። እንግዲህ ቸሩ እግዚአብሔር የእናቱ ምሳሌ የምትሆን የአሮንን በትር ፍሬን ታፈራ ዘንድ አሮንም በበትሩ ሊቀ ካህናት ሆኖ ይመረጥ ዘንድ ቅድሚያ ሙሴ የአሮንን በትር ከመቅደስ አግብቶ ሲጸልይባት እንዲያድር አድርጓል።
የአሮን በትርም መቅደስ በገባች በ12ኛው ሰዓት አብባ ለምልማ ፍሬ አፍርታ እንድትገኝ አድርጓል። የሕይወት ፍሬ እርሱን የምታፈራውን አማናዊት በትረ ሃይማኖት እናቱንም እርሱን ከመጽነሷ አስቀድሞ በቤተ መቅደስ 12 ዓመት መላእክት እያረጋጓት እንድትኖር አድርጓል። ያቺ በትር ቤተ መቅደስ በገባች በ12ኛው ሰዓት አፍርታ እንደተገኘች እመቤታችንም መቅደስ በገባች በ12ኛው ዓመት የሕይወት ፍሬን አፈራች። በትረ አሮን መቅደስ በገባች በ12ኛው ሰዓት አሮን በሊቀ ካህናትነቱ እንደ ጸና ቡርክት እመቤታችን መቅደስ በገባች በ12ኛው ዓመትም ከእርሷ ባሕርየ ሥጋን ባሕርየ ነፍስን ነስቶ ሊቀ ካህናታችን ዘበአማን ኢየሱስ ክርስቶስ ተወልዷል። ዘኍልቍ ምዕራፍ 17 ቁጥር 8። የድኅነት ሥራ ሁሉ በመቅደስ ተጀምሮ በመቅደስ የሚፈጸም ነው። መቅሰፍትም መቅደስን በመድፈር ይጀመራል። በረከትም መቅደስን በማክበር ይጀመራል። አሮን በረከተ ክህነቱን በመቅደስ እንዳገኘ ዳታንና አቤሮንም ፍዳ መቅሰፍታቸውን ከመቅደስ አግኝተዋልና ከዚህም የተነሳ ለዓለም ሁሉ በረከት የሚያድለውን ቡሩክ መድኃኔዓለምን የምትወልደውን ቡርክት ማርያምን በመቅደስ አሳደጋት። ወዳጄ በዚህ አትደነቅ። የእግዚአብሔር ከተማ የምትሆን ዘላለማዊት መቅደስ ማርያም በምትፈርሰው መቅደስ በምኩራብ መቀመጧ ጭንቅ ነውን? የዘላለማዊው ሊቀ ካህናት እናት አማናዊቷ መቅደስ ሟች ሊቀ ካህናት በሚያገለግልባት መቅደስ ብትኖር ድንቅ ነው? ከኃያላን ጌታ ከንጉሥ ክርስቶስ በቀር ሌላ ሳይቀርባት ታትማ የምትኖረው ምስራቃዊት መቅደስ ሌዋውያን በገቡባት መቅደስ ብትኖር ድንቅ ነውን? ምትሃት ናት፣ አርያማዊት ናት ብለን እንዳንሰናከል በምድር ባለች መቅደስ አኖራት እንጂ ለእናቱስ የመላእክት ከተሞችን ባልበቋት ነበር። መላእክት ለማይቀርቡት ንጉሥ ማደሪያው እናቱ ሆና ጡትን አጥብተዋለችና። ሳሙኤል የብፅዓት ልጅ በመሆኑ በመቅደስ ሊኖር እናት አባቱ ለሊቀ ካህናቱ ለኤሊ ሰጥተውት በቤተ መቅደስ ግቢ ከኖረ አምላክን ለወለደች ለተመረጠችው ድንግል በቤተ መቅደስ መኖር ይበዛባታልን? ሐና ነቢይት ከባሏ መለየት በኋላ 84 ዓመት ሌሊትና ቀን ከመቅደስ ሳትወጣ እንደኖረች ወንጌላዊ ሉቃስ ከመሰከረ ዘላለማዊት ድንግል በቤተ መቅደስ መኖሯን ላለማመን የሚታወክ ልቦና እንደምን ያለ ደንዳና ልቦና ነው። በወርቅ የተለበጠችው ታቦት በመቅደስ በቅድስተ ቅዱሳን ከኖረች በንጽሐ ሥጋ ወነፍስ በንጽሐ ልቦና የደመቀች አማናዊት ታቦት እግዝእትነ ማርያምማ በመቅደስ መኖሯ ምነዋ? በግምጃ የተጠቀለለችው ታቦት በቅድስተ ቅዱሳን ከኖረች በኩሉ ሰርጎ መንፈስ ቅዱስ በመንፈስ ቅዱስ ሽልማት ሁሉ የተሸለመች በንጉሥ ሰማያዊ ቀኝ ማለት በክብር በባለሟልነት የምትቆመው ንግሥት ማርያምማ እንዴት በመቅደስ መኖር ይበዛባት? አስሩ ቃላት የተቀረጹባቸው ሁለቱ ጽላት በውስጧ ያሉባት ታቦት በመቅደስ ከኖረች አካላዊ ቃል በማኅፀኗ የተቀረጸባት ታቦት መንፈሳዊትማ በመቅደስ መኖር እንደምን አይገባትም? ስዕለ ኪሩቤል የሚጋርዳት ታቦት በመቅደስ ከኖረች ኃይለ ልዑል የልዑል ኃይል የሚጋርዳት መቅደስማ እንደምን አብልጣ በመቅደስ መኖር ይገባት ይሆን? ይህ ሁሉ የተደረገው ለድነት ብስራት እንድትሆን ነው። ከቤተ መቅደስ መግባቷ እኛም ወደ ሰማያዊ ርስታችን የምንመለስበት ጊዜ እንደደረሰ ለማጠየቅ ነው። ከመላእክት ጋር እየተረጋጋች መኖሯ ከማኅበረ መላእክት ጋር አንድ የምንሆንበት ወራት መምጣቱ እንዲረዳ ነው። ህብስት ምድራዊን አለመመገቧና ጽዋ ምድራዊውን አለመጠጣቷ ምድራዊ የወንድ ዘር እንደማታውቅና የምትወልደውም ሩቅ ብእሲ ፍጡር አለመሆኑን ይታወቅ ዘንድ ነው። ይልቁንም ከሰማይ የወረደ ህብስት ሰማያዊን ጽዋ ምድራዊን እየተመገበች መኖሯ የምትወልደው ለምድራዊ ልደቱ አባት ለሰማያዊ ልደቱ እናት የማያሻው የባህሪ አምላክ መሆኑን ለመንገር ነው። ይህንንስ ለማመን የሚቸገሩ ሰዎች ለምን ዳተኞች ይሆናሉ? ስንኳን ድንግል ማርያም ይቅርና እኛስ እንኳ ህብስተ ሕይወት ክርስቶስን እንድንመገብ ጽዋ ሕይወት ክርስቶስን እንድንጠጣ ተፈቅዶልን የለምን? ታዲያ እኛ ክርስቲያኖች ሁላችን የመላእክትን ጌታ እንድንመገብ ከተፈቀደልን እናቱ በመላእክት እጅ ተመገበች መባሉ የቱ ላይ ነው ጭንቁ? በቤተ መቅደስ አኗኗሯን ታሪክ ለድህነት የሚያበቃንን ያህል ትምህርት ካወቅን ብዙ መጽሐፍት ስላሉ እነዚያን መመልከት በቂ ነው ብለውናል የተከበሩ ርዕሰ ሊቃውንት አባ ገብረ ኪዳን ግርማ አሐቲ ድንግል በተባለው መጽሐፋቸው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ስለ እመቤታችን ስለ ንጽሕት ቅድስት ድንግል ማርያም አንድም እያለች እያመሰጠረች ቅዱሳት መጽሐፍትን እየጠቀሰች የምታስተምረው ትምህርት ዕድሜያችን ሁሉ ብንማረው የምንዘልቀው አይደለም። ስለዚህ እንደ እግዚአብሔር ፈቃድ ለአእምሯችን በቂ የሆነውን ከበዓሉ ጋር ተያያዥነት ያለውን አባቶቻችን የነገሩን ያስተማሩንን ይኸው መጽሐፍ ጠቅሰን ከብዙ በጥቂቱ ከሙሉ በከፊሉ በዚህ መልኩ እኛም ለማየት ወደናል። እኛም እንደ አቅማችን ይበቃናል ይቆየን ብለን ካልተውነው በስተቀር የእመቤታችንን ጉዳይ ዘርዝረን የምንዘልቀው አይደለም። እንደ አቅማችን በቅርባችን ካሉ እንኳን ወደ እናንተ የምናደርሳቸው መጽሐፍት እጅግ በጣም በርካታ ስለሆኑ በጊዜው ጊዜ እመቤታችን ቅድስት ድንግል ማርያምን ልናነሳ በሚያስፈልገን ጊዜ ሁሉ ማንሳታችን ግድ ስለሆነ ያኔ እንመለስበታለን። በተለይ አሁን ከጌታ ልደት ጋር በተያያዘ የሚነሱ ብዙ ጉዳዮች ስላሉ ያን ጊዜም እንደዚሁ መለስ ብለን የምናያቸው ብዙ ጉዳዮች፣ ብዙ መልእክቶች ይኖሩናል። ለዛሬው መድኃኔዓለም ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። የእናታችን የእመብርሃንን ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን በልባችን፣ በሕይወታችን፣ በኑሯችን፣ በመንገዳችን፣ በሐሳባችን፣ በመውጣት በመግባታችን ሁሉ አብዝቶ ያድለን። የደግነቱን የመሐሪነቱን የካህሊነቱን ስራ ለሁላችን የሚስራልን። አሁንም ቤተ መቅደስ የገባች እናታችን እመብርሃን በቤታችን፣ በልባችን፣ በትዳራችን፣ በስራችን፣ በመንገዳችን ሁሉ በአጠቃላይ በዚህ እግዚአብሔር አምላካችን በቀረልን በሕይወታችን ዘመን ሁሉ እሷ በእያንዳንዱ ሕይወታችን ውስጥ እየገባችልን የመረረውን እያጣፈጠችልን፣ የጎደለውን እየሞላችልን፣ የጎበጠውን እያቀናችልን፣ ያዝረከረክነውን እያስተካከለችልን ልጄ ወዳጄ የሚለው የዘወትር ጸሎቷ ሳይለየን እሱ አምላካችን ስለ እናቱ ብሎ እንዲለመንንና መጨረሻችን እንዲያሳምርልን የእሱ የመድኃኔዓለም ቸርነት ያዛኝት እናቱ የእናትነት ፍቅሯ ከሁላችን ጋር ይሁንልን። አማላጅነቷ አይለየን። አሁንም በልባችን ትግባልን፣ ትገኝልን። ሀገራችን ኢትዮጵያን ስለ እናቱ ስለ አዛኝት ብሎ በደግነቱ በመሐሪነቱ በፍጹም ፍቅሩ ከሱ በሆነው ሰላሙ አምላካችን እንዲጎበኝልን ፈቃዱ ይሁንልን። ይቆየን። ለዛሬው መርሃ ግብራችን መነሻ የሆኑንን ርዕሰ ሊቃውንት አባ ገብረ ኪዳን ግርማ፣ ሊቀ ሊቃውንት ስምዐኮነ መልአክ፣ መጋቤ ሐዲስ ዶክተር ሮዳስ ታደሰ፣ አጠር ባለ መልኩም ደግሞ እንደ መነሻ የተጠቀምንበትን የሊቀ ጉባኤ ጌታሁን ደምፀም ኆኅተ ስብከት ቅዱስ ያሬድ ቅጽ 2 መጽሐፍንም እነዚህን ሁሉ መነሻ አድርገን ነው ወደ እናንተ ያደረስነው። መቼስ እናንተ ጽፋችሁልን እኛ አናነብም እኛ አንከታተልም የምንለው ነገር አይኖርም። እናንተን እግዚአብሔር አምላክ ይጠብቅልን፣ ያኑርልን፣ በእድሜ በጸጋ አምላካችን ያቆይልን፣ የሕይወትን ቃል ያሰማልን። እግዚአብሔር አምላካችን በእውነት እንዲህ እየፈተፈቱ እንዲህ እያመሰጠሩ የሚነግሩ አባቶቻችንን ከጎናችን ስላላሳጣን ይህችን የነጻች የጎላች የተረዳች የተዋህዶ ሃይማኖታችንን በቅርብ እንድናውቃት ስለሚያደርጉን በእውነት ጸጋ በረከቱን ያብዛልን ይስጥልን። አሁንም ከነዚሁ አባቶቻችን እያመጣን ሌሎችም አባቶች በጣም በርካታ አሉ መጽሐፍት በእጃችን ያሉ እነሱን ሁሉ እያመጣን እንግዲህ ቤተክርስቲያናችን የምታስተምረውን መከታተላችንን እንቀጥላለን። በድጋሚ እድሜና ጸጋውን አምላካችን ለአባቶቻችን ይስጥልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። እመ አምላክ ወላዲተ አምላክ ከሁላችን ጋር ትሁን። የተባረከ በዓል ታደርግልን። ለልጇ ለመድኃኔዓለም ለኢየሱስ ክርስቶስ ለዚያች ለድንቅ ልደቱም ደግሞ በሰላም በእናትነት ፍቅሯ ጠብቃ ታደርሰን። አሜን። ይቆየን።